ነው። ባለፈው ወር ውስጥ ያው አጠር ላድርግ ሰዓት ስለሄደ እዚህ ነው ያለሁትና ከስራ ቦታ እየመጣሁ ትንሽ ስራ አለችኝ። ስመጣ በር ላይ በሩ ከፍቼ ራሱ በሬ ተመልሶ እግሬን በጣም ጎዳኝ እና ቀኝ እግሬ ላይ ነው ኦፕሬሽን ሆኜ ከዛ ቤት ታክሜ እዚህ አጫሉ ጋር ነው የሚመላለሰው። በጣም በቃ እኔ የሚድንም አልመሰለኝም። እዚህ በእርግጥ ብዙ ሰው ማያቀኝም ያወቁትም አወቁ። በጣም መኪና ምንም እየረዱኝ እግዚአብሔር የተመሰገነ ይሁን። እንደዚህ ቆሜ የሚሄድ አልመሰለኝም። አሁን ስታያቸው እኔ እውነት ቀላል ነገር ይመስላል። አሁንም ራሱ ሰይጣን እየተዋጋ በጣም ሁለመናዬ እንዲህ ጨብጦ ይዞኛል። እግዚአብሔር ግን ድንቅ አምላክ ነው።
አሜን።
ፈጣሪ ድንቅ አምላክ ነው። እሱ እኔ ከፍዬ አልጨርስም ለእግዚአብሔር። እዚህ አካባቢ ደግሞ የሚገኙት በጣም ብዙ የሚያውቁት እግዚአብሔር አመሰግናቸዋለሁ። በጣም ረዱኝ። በመኪናም ሆነ በሁሉ ነገር ረዱኝ። እንደዚህ ይላሉ። እኔን ራሱ የሚያውቁት ውዴን ውሻ ማነው ጅብ ነው ጅብ ቦጭቆት ቤት ቀረች እያሉ መጥቶ አልጠየቁኝ። የሚያውቁት ሰዎች ማለት ግን እግዚአብሔር ትልቅ ነው።
አሜን።
እኔ ቆሜ እሄዳለሁ። በእኔ ላይ አፈር እንዲመለስ ተኝቼ በእንቅልፍ ሳይሆን እንቅልፍ ወስዶኝ ሳይሆን በህሊናዬ በቃ ይመጣል። እኔ ተዘርግቶ አፈር አምጥቶ እንዲህ እንዲህ የሚነሰነስ ነገር ይመስለኛል። ግን ቀና ብዬ እግዚአብሔር ሆይ እባክህ እኔ ብቸኛ ነኝ፣ ማንም የለም፣ አንተ ተመልከት፣ እኔ አቅም የለ፣ አቅም ያንተ ይሁን ብያለሁ። እግዚአብሔር ደግሞ በቃ ከፍ አድርጎኝ ይኸው አቆሞኛልና ለምስጋና መጣሁ።
አሜን።
ደግሞ አንድ ዘመድ ልጅ ነበረች። እሱ እኔ ጋር መጥቶ እሱ ኦርቶዶክስ ናት። ውጭ ለመሄድ በጣም ጓጉታ መጥታ ኦርቶዶክስ ናት። እስኪ ጸልልኝ ስል ጸሎት አደረገላት። የምትሄደው በመዋያ ነበረ የምትሄደው። በጣም ብዙ ብር የተከፈለበት ቲኬቷ ተበላሸ። ቲኬቷ ተበላሸ። እኔ አንቺ በቃ ፓስፖርትሽን እንደገና ይጸል ተስፋ አትቁረጪ ያልኳት ስላት በፍጹም አይሆን፣ በቃ ሽንት ቤት ጥላለሁ፣ ሁለት ልጆች አሉ፣ ብዙ ችግር አለ። እነሱም ቤተሰቦቿ ላይ ጥላ ነበር። አረ ጌታ ሆይ እባክህ እሷ እምቢ ስትል እኔ ብቻ በመጽሐፍ ቅዱስ ላይ እባክህ እባክህ ዘርሽ ላይ ተቀምጣ ለእሷ ተናግሯል። እኔ አሁን አልዘርዘርም። እባክህ እንደተናገረ እንዳይሆን ጌታ ሆይ እባክህ አይታ አንተ አሻግራት አልኩ። ሴትዮዋ በድጋሚ ቲኬት ቆርጣ አሁን ተሻግራለችና አመስግኑልኝ ብላለች። ጌታ ይባረክ። እግዚአብሔር ይቁምላቸው።
አሜን።
እግዚአብሔር ይቁምላቸው። እግዚአብሔር ይታደግላቸው።
እጃችሁን ዘርጉ። ጌታ የተባረከ ይሁን። ያው ከሰዓትም አንጻር ነውና በጣም ተጽዕኖ ነበረ በእግራቸው ላይ እግዚአብሔር ጣልቃ ገብተው ፈውሷቸው ዛሬ በእግዚአብሔር ፊት መቆም የሚመስል ነገር የለም። ጌታ ይባረክ። ቅድም ብያለሁ፣ ስጋ እኛን ይክዳል። እግሯ እንደዚህ አብጦ በጣም ከባድ ነበረ፣ መቆም አትችልም ነበረ። እግዚአብሔር ዛሬ ፈውሶ በድል አቆማል። ክብር ለኢየሱስ ይሁን። ለዛች ልጅም እንደው እግዚአብሔር ተናገረ። ተጽዕኖ አለ፣ ግን በተጽዕኖ መካከል እግዚአብሔር አሳልፍሻለሁ ይላል ብሎ መልእክት ጌታ አወራ። እውነትም በተባለው በሁለተኛው ቀን ቪዛዋ ተቃጠለ። በሚቀጥለው ግን እግዚአብሔር በሚገርም ሁኔታ አስተካከለ። በሰላም ሄደች። ኢየሱስ ያድናል። በጌታ በኢየሱስም የሚከተላት ክፉ ይቆረጥ። ማዘር በኢየሱስም ጸለይን። ከዚህ ሰዓት ጀምሮ ስጋ ደማቸው ፈጽሞ ነፃ ይውጣ። የአምላክ እጅ ይገለጥባቸው። ማንኛውም እርግማን ይሰበር። ታላቅ ነገር እንዲሆን ጸለየን፣ ሆነባቸው። አጨብጭቡ ለጌታ ክብር ይሁን።